ስመጣ አጣሁት። ልጅቱ እህቱ ደግሞ ልትፈልገው ሄዳለች። ልትፈልገው ሄዳ ስትመጣ ከየት ነው የምትመጪው? አቡኪን ፍለጋ ወጥቼ አቡኪ የት ሄዶ ነው ብዬ እንትን ስል አይ ነበረ የት እንደሄደብኝ አጣሁ አለች።
የለም ህፃኑ የት አለ? ጓደኞቹ ጋር አየች፣ የለም። እዛም ግቢ ወደ ላይ ጓደኛውም ግቢ አለ ላይ እዛም ሄደች አየች፣ አፈላለጉና አጡ። ከዛም በኋላ ልጆች ሲጠያየቁ ደግሞ 12 ሰዓት አካባቢ እኮ እዚህ እዛች አካባቢ ትንሽ ከፍ ብሎ እዛ አካባቢ ተገኝቶ ነበረ።
እሺ ቁርአን ቤት ሄዶ ይሆን አልኩኝ። አረ ቁርአን አልሄዱም ዛሬ። እሺ ብዬ ምናልባት ብዬ ዝም ብዬ ሄድኩኝ፣ ወጣሁ።
ከእሱ ጋር ተገናኝተን እንደገና በኡራኤል በኩል ዞሬ ስመጣ ሰፈሩ ገበያ ሆኗል። አምጥተው እዚህ የሚሰሩትን ነገር 3 ቀን በሙሉ አፍነው አግተውት እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልለው በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘ ነው ልጅ። እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩ እዚህ ግቢ የለችም እንዳጋጣሚ። እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ። ከፈለኩት ሰው ጋራ የመኖር መብት አለኝ አለ። አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ እበቀላችኋለሁ፣ በማገኘ የት እንገናኛለን። እሷንም ይላት ነበር፣ እኔንም ቢለን ነበር።
የኢትዮጵያ ሕዝብ እንዲፋረድ፣ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ፣ እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
መጀመሪያ ሀዘናችሁ ሀዘናችን ነው ብላችሁ ክብራችሁን ስለመጣችሁ ከልብ ነው እናመሰግነው። ልጁ የወጣው ቅዳሜ ቀን የእረፍት ቀን ስለሆነ ከጓደኞቹ ጋር አብሮ የሚጫወቱ ሁሌም ያው ክረምትም እዚሁ ነው አብሮ የሚጫወቱት። ታናሽ ወንድሙ አለ። ወደ 5 ሰዓት አካባቢ ብዬ ብቻ እንግዲህ ያው የእረፍትም ቀን ስለሆነ ዝም ብዬ አዞር ላምጣ ብዬ ወደ ላይ ወደ መስጊድ ይዤ አብረን ወጥተን ነበር። ከዛም በኋላ ይዤ መጣሁ። እናቱ ነበረች ቤት ላይ። ጠዋቱን ታይቶኛል። ቀኑ እንደከበደኝ ይታወቀኝ ነበር። ልጄ ስመክረው ይሰማኝ ነበር። ጠዋቱን ከልጆች ጋር እየተጫወተ ና ና ይኸው ወንድምህን ይዤው እየወጣሁ ነው፣ አብረን እንወጣለን። እስቲ ዛሬ የእረፍት ቀን ነው፣ ዞር ዞር ብለን እንመጣለን ብዬ ይዤ ወጣሁ። እሱ አልሄድም አልሄድም ዛሬ አልሄድም እዚሁ ነኝ አለ። በቃ እንደምንም ገፋፋሁትና እናቱም ስላለች አስገባችውና አጠበችው። ከዛም በኋላ ይዤ ወጣሁት ከታናሽ ወንድሙ ጋር። ከዛም በኋላ ዞር ዞር ብለን ወንድሙ ከወንድሙ ጋር አንድ ላይ ይዤ መጣሁ። ከዛም በኋላ ምሳውን በላ። 7:30 ስለደረሰ ሄድኩ። እኔ መስጊድ ሄጄ ተመልሼም ስመጣ ያው ጓደኞቹ ናቸው አብረው ይጫወታሉ እዚሁ። አሁንም ወጥቷል። ያው የልጅ ነገር ነው። አትውጣ፣ ከግቢ እንዳትወጣ፣ ዛሬ ከባድ ነው ቀኑ፣ አትውጣ ብዬዋለሁ። ስለዚህ ያው ወንድም አለ እህት አለች፣ ያው እዚሁ አብራችሁ እዚሁ እየተጨዋወታችሁ እዚሁ ቆዩ ነው መክሬው ነበር የወጣሁት። ስወጣ እየተጫወቱ በቃ ይጫወት ብዬ ዝም ብዬ ገባሁ እኔ። ከዛ እንደምን እህቱን እስቲ ምሳ የሚበላ ከሆነ ይዘሽው ተመለሽ ብዬ እንደምንም አስገባ ነው። አሁንም እንደገና ሁለተኛው የልጅ ነገር ነውና ባዋር ብዬ ይጫወታል።
ከጓደኞቹ ጋር የ5 ዓመት ህፃን ምንም አያውቅም። ጓደኞቹ አሉ አብረው ነው የሚጫወቱት። ከዛ አዋራ ላዋራው እንደገና አጠብነውና ምሳ ሰጠነው በላ። እየተጨዋወቱ እዚሁ በረንዳ ላይ እኔ ትንሽ ሰዓት ያው እዚህ ጋር ልብስ እያጠብኩኝ እያለ በቃ እንዲሁ እየተጨዋወቱ እየተጨዋወቱ እያለ እንደ አጋጣሚ ተያይዘው ወጡ። ከእህቱም ጋር ከህፃኑ የሆነ የ1 ዓመት ከ6 ወር ህፃን አለ። ተያይዘው ወጡ ወደ ውጭ ወደ ሱቅ በቃ አልተመለሱም። ከዛ እንዲህ ፊት ለፊት ከግቢ ፊት ለፊት ላይ የጓደኞቹ እንትን አለ እዛው በቃ እየተጫወተ ነው አለችኝ እህቱ። ከዛም በኋላ በቃ ይጫወት እዛው ግቢ ከሆነ ይጫወት ብዬ ተውኩት። ከዛም በኋላ ወደ 10 ሰዓት አካባቢ እኔ በቃ መስጊድ ሄድኩኝ። እዛው በቃ ትንሽ ቆይቼ እዛው ቆይቼ እመጣለሁ ብዬ አምሽቼ እመጣለሁ ብዬ እዛው ቆየ። ለካ እናቱ ወደ 7 ሰዓት አካባቢ ከመስሪያ ቤት ሲደወልላት ሄደች። ሄዳ እሷ እዛው ውላ እንግዲህ ያው ምሽት ላይ ስትመጣ ከ11 ሰዓት አካባቢ ስትመጣ የለም ህፃኑ የት አለ? ጓደኞቹ ጋር አየች፣ የለም። እዛም ግቢ ወደ ላይ ጓደኛውም ግቢ አለ ላይ እዛም ሄደች አየች፣ አፈላለጉና አጡ። ከዛም በኋላ ልጆች ሲጠያየቁ ደግሞ 12 ሰዓት አካባቢ እኮ እዚህ እዛች አካባቢ ትንሽ ከፍ ብሎ እዛ አካባቢ ተገኝቶ ነበረ። አንተ ወደዛ ወደ ኋላ ተመለስ፣ ሰፈር ወደዛ ነው፣ ለምንድን ነው ወደዚህ መጣው? ይሄ ምንድን ነው የልጆች ነገር የሚመጠጥ በረዶ አለ አይደለም? አንዳንዴ እዛ ሄደው ሳንቲም ሲያገኙ እዛ ሄደው እንትን ይላሉ። የልጆች ነገር በዛ ሄደው እንትን ይሉ ነበር። እዛው አካባቢ እያሉ እንግዲህ እዛው አካባቢ ተገኝተዋል ነው የተባለው። ህዝቡም አውቋል፣ የሰፈሩ ሰውም አውቋል እዛው እንደተገኘ። ከዛም በኋላ ወዲህ ወዳ ብንል የለም። እኔ ወደ 1 ሰዓት አካባቢ መጣን፣ አፈላለግን። ከዛም በኋላ ይሄ ጎረቤት ክፉ አይንካውና እስከ 5 ሰዓት ድረስ በጥሩምባ እያፋለገ ሴቱ እየጮኸ እስከ 7 ሰዓት ድረስ ወንዱ ጥሩምባውን እየነፋ አፈላለገ።
ቀን 5 ላይ ነው፣ ቅዳሜ ቀን እኔ ወደ 5 ሰዓት አካባቢ ነው ስራ ቦታ ሊሄድ ልብሱን እንትን ከወንድሙ ጋር ይዞት ሊወጣ እንትን ሲል ና ስንለው እምቢ አለኝ። ና በይ ብዬው ጠራሁትና አብሮ እሱም ጠራውና መጣ። ልብሱን እንትን ብዬለት እግሩን አጣጥቤ ጫማውን አጣጥቤ ሰውነቱን አጣጥቤ ሸኘሁት። እሱም ሳይመጣ እኔ ሄድኩኝ ስራ ቦታ። የመጣሁት 12 ሰዓት ነው። እኔ ስመጣ የለም። በቃ 12 ሰዓት 11 ሰዓት አካባቢ ይሆናል ተኩል ይሆናል። ስመጣ አጣሁት። ልጅቱ እህቱ ደግሞ ልትፈልገው ሄዳለች። ልትፈልገው ሄዳ ስትመጣ ከየት ነው የምትመጪው? አቡኪን ፍለጋ ወጥቼ አቡኪ የት ሄዶ ነው ብዬ እንትን ስል አይ ነበረ የት እንደሄደብኝ አጣሁ አለች። ከልጆቹ እየተጫወተ ነበር የት እንደሄደ አጥቼ ነው ስትል እንዴ ብዬ ሄድኩኝ። ፊት የሚሄድበት ቦታ ሄድኩኝ አጣሁት። ልጆቹንም አስጠየቅኩ አጣሁት። ግን እንደገና ፊት ለፊት እዚህ ግቢ ነበር ልጆች አብረው የሚኖሩ ልጆች አሉ። እነሱንም ጠየቅኩ። ስጠይቅ እናትየውንም ስጠይቃት ውይ የለም እኮ ነበሩ ቅድም እነሱ ወደ ቤት ገቡ እሱም ወደ ቤት ገብቷል አሉኝ። አይ ወደ ቤት አልገባም እኮ አልኩኝ። እሺ ቁርአን ቤት ሄዶ ይሁን አልኩኝ። አረ ቁርአን አልሄዱም ዛሬ። እሺ ብዬ ምናልባት ብዬ ዝም ብዬ ሄድኩኝ ወጣሁ። የሆነ እንትን በፊት የነበርኩበት እነሱ ጋር ሄድኩኝ አጣሁት። ምናልባት ከሄደ ብዬ ሳጣ መፍትሄ እንትን ሲል አሁን ልክ ቁርአን ቤት ሄድኩኝ አጣሁት። በቃ ያልተሯሯጥኩበት የለም በዛ ሰዓት ውስጥ ማለት ነው። ሳጣ ብዬ እንደገና አሁን የት ያልሄድኩበት ያልደረስኩበት የለም። መጨረሻ ላይ በቃ አጣ ነው።
እንግዲህ አመልክታችኋል። 24 ሰዓት እስከሚሞላው ድረስ ታገሱ። ከ24 ሰዓት በኋላ ነው መንቀሳቀስ የምንችለው አሉ። ተጠባበቅን፣ እየተንገላታ በቃ ወረቀት እየለጠፋችሁ አካባቢ ላይ አፈላልጎ አሉ። ከዛም በኋላ ከዚህ ከጎሮ አንስተን እስከ ሰሜት ድረስ ቅዳሜ ቀን ማለት ነው እስከ ፊጋ ድረስ። ከዛም በኋላ ደግሞ ትላንትና እስከ ከመገናኛ አንስቶ እስከ ማለት እሁድ ቀን በየቤተ ክርስቲያኑ በየመስጊዱ ዞረን አስነገር። ይሄ ነው የሚባል ሰው አጣን። ከዛም በኋላ እንግዲህ ለካ ልጄ እዚሁ ነው እዚሁ ሰፈር ነው የታገተው። 3 ቀን በሙሉ 3 ቀን ታግቶ በቃ ሰውም ግራ ገባው። እንግዲህ የወጣ ልጅ ይሄ ነው፣ አንድ ቀን ከሰፈሩ ያልተንቀሳቀሰ ልጅ የት ሄደ ብለው በቃ አማራጭ ስላጣ ብቻ በየቦታው መሸት ወንዝ ወንዝ መዟዟር ጀመረ። ሴቱ በየአቅጣጫው ወንዱም በየአቅጣጫው ያፈላልጋል። ከዛም በኋላ እኔም ያው ሰኞ ስለሆነ ትላንትና የትምህርት ቀን ነው። ምናልባት በየአቅጣጫው የሚመጣ ተማሪ ስላለ በየትምህርት ቤቱ ዞሬ እስኪ ላስነግር ብዬ ከዚህ መገናኛ ሄድኩኝ።
መገናኛ ሄድኩኝና ከመገናኛ ጀምሮ ያሉ ትምህርት ቤቶች ሙሉ በሙሉ በሰልፍ ስነ ስርዓት ላይ አስነገርኩኝ። ከዛውም ወረቀት እንግዲህ እዛ ኮፒ አደረኩኝና ከመገናኛ ጀምሮ በሀያት መስመር ላይ እየለጠፉ እስከ መሪ ድረስ ሄድኩኝ፣ እስከ መሪ ትምህርት ቤት። ከዛ ዞሬ በሲኤምሲ በኩል አድርጌ በጎሮ ተመለስኩኝ ወደ 8 ሰዓት አካባቢ ትላንትና ማለት ነው። ከዛም በኋላ በቃ እንደገና እዚሁ መጥቼ 8 ሰዓት ውስጥ ግቢ ውስጥ ልግባ ስል ገብቼ እዚሁ አረፍ አልኩኝና አንድ ሲኒ ቡና ጠጣሁኝና ወጣሁ። አሁን ወደ ላይ ወደ የረር ከጉልቱ ወደዛ ከመስሪያ ቤት የመጣ አንድ ጓደኛ ምናልባት በቴሌግራም እስቲ እናፈላልገው ብሎ ሲለኝ ፎቶውን ለማቀበል ብዬ ወደዛ ሄድኩኝ። እዛ እንደ አጋጣሚ እንግዲህ ረስቼ ፎቶውን አላስኩትም ነበረ። ከእሱ ጋር ተገናኝተን እንደገና በኡራኤል በኩል ዞሬ ስመጣ ሰፈሩ ገበያ ሆኗል። አምጥተው እዚህ የሚሰሩትን ነገር 3 ቀን በሙሉ አፍነው አግተውት እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልለው በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘነው ልጅ። እንደ ዳቦ ተጠቅልሎ ነው ያገኘነው ልጃችን።
ጩኸት ዝም ብዬ ዞሬ ዞሬ መጥቼ አቅቶኝ በቃ አሁን ደግሞ እስኪ ወዴት ልሂድ፣ ዝም ብዬ አሁን ወደ ፊጋ ልሂድ ብዬ ቤት መጣሁኝ። ወደ ፊጋ ልሂድ ወይስ ወደ ገርጂ ሄደን እስኪ ሚዲያ በቃ ኢቢኤስ እዛ አለ ተባለ፣ እዛ እንሂድ ተባብለን በቃ ሰላቴን ሰግጄ እወጣለሁ ብዬ ገባሁኝ። ልክ ገብተን ጎረቤቶች ቡና ይዘው መጡ። እሱም ቡና ከተጠጣ በኋላ ያው መዋጥም እምቢ አለኝ። ሁሉ ነገር ሬት ነው የሆነብኝ። እኔ በቃ አሁን ልጄን በህይወት አገኘዋለሁ ብቻ ነው የሚለው ነው እንጂ አጣዋለሁ ምንም ተስፋ የለኝም። ከዛ ጩኸት ሲወጣ እኔ ራሴን አላቅም። እኔ እንጃ ሐኪም ቤት አሁን ወስደናል ምናምን ሲሉ አሁን እጄ ላይ እንዲህ እንትን ሲል ነው እንጂ ያወቅኩት ጭራሽም አላቅም። እኔ አላየሁትም። በቃ አቡኬ ሲባል ብቻ ነው እንትን ያልኩት፣ እኔ አላቅም ጭራሽ።
እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው? እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩ እዚህ ግቢ የለችም። እንዳጋጣሚ የግቢ አንዳንድ የወር ደሞዝ የወራዊ ክፍያ የሚቀበሉ እዚህ የአከራይ ዘመዶች ነበሩ። ከዛ እነሱ አሉ እዚህ። እንደገና ደግሞ እዚች ጥግ ላይ የሆነች ከጎን የሆነች ቤት አለች። ስትወጡ ታያላችሁ። እዛ ጋር እዛች ቤት ላይ የዛሬ 2 ዓመት እንዲሁ ምስኪን እናት ከአንድ ህፃን ልጅ ጋር ገቡ። ከዛም በኋላ እንደምንም በቃ ያው አንድ ግቢ እስካለን ድረስ ተጋግዘን በፍቅር እየኖርን ነበረ። ህመም ስለነበረባት እናትየዋ ሞተች። ህፃኑ እንደምንም ተንከባክቦ ጎረቤት በሙሉ ተንከባክቦ ዳቦ እየገዛለት ገንዘብ እናቱ የሞተች ቀን አዋጥቶ ነው የቀበረው። በዛ ሁኔታ በፍቅር ያሳደግነው ልጅ ትንሽ በቃ እድሜውም እየጨመረ ሲሄድ ባህሪውን ቀየረን። ከእናቱ ከተለየ በኋላ ከእናቱ ጋር ብቻ ነው የሚኖር የነበረው፣ ሌላ ወንድምም አልነበረውም። ከዛ ተው አንተ እኮ ወንድማችን ነህ፣ ስለዚህ አብረን እንኖር፣ እየተደጋገፍን እንኖር፣ ከዚህም በኋላ ያለን ነገር ጠይቅ፣ ተረዳተን እንኖር ብለን በፍቅር ይዘነው ነበር። ከዛ ከጊዜ በኋላ ምን አድርጋል ባህሪውን ቀየረ። ከሌላ ዱርዬ ጎረምሶች ጋር መዋል ጀመረ። ከዛ በየቀኑ አምስት ስድስት ጎረምሳ እያመጣ እዚሁ ያስጨፍር ነበረ። ሺሻው አለ፣ ሲጋራው አለ። እንግዲህ መቼም ያው መታገስ ስላለብን እያስታመም ነው ነበር። ችቡት አለ እዚህ በዚህ በሳሎኑ በኩልና በዛ ቤት በኩል በዛ እሱ በተከራየባት ቤት በኩል እንትን አለች፣ ችቡድ አለች። በዛ ችቡድ ስለነበረ ጨቅላ ህፃን የ1 ዓመት ህፃን ነበረ እንደ አጋጣሚ የታናሹ ማለት ነው። ስለዚህ ሲጋራ አይመችም፣ እንኳን ለአዋቂ እንኳን ለህፃን ለአዋቂ ራሱ ሲጋራ አይመችም። ስለዚህ የምታደርጉትን ነገር ሰንደል በይ አይመችም፣ አስም ያስይዛል፣ ተው ብዬ መከርኩት። በግል አውጥቼ ከጓደኞቹ ነጥቼ ማለት ነው። ምናልባት ከሰማኝ ብዬ ባለቤትም ተው ተው፣ ምክንያቱም እንደምንም እዚህ ሰፈር አብረን እስካለን ድረስ አንድ ግቢ ላይ እስካለን ድረስ አብረን ነው የምንኖረው፣ ብንደማመጥ ይሻላል ብላ በተደጋጋሚ ትመክረው ነበር። ከዛ በቃ ባህሪውን ቀየረ። ከልጆች ምንም በቃ አይሰማም ሲጀመር በቃ ተነገረው በተደጋጋሚ። እዛ እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ ምናምን አሉ። እነሱም ያው እንትኖች ስለሆኑ፣ ጠባቂ ስለሆኑ ምንም በቃ ስንናገራቸውም እነሱም ምንም እንትን የሚሉት ነገር የለም። አከራይም እንደ አጋጣሚ ሴት ነበረች። ባለቤቷ ወደ ውጪ ነበር መሰለኝ ያለው እና በሴት አቅሟ ምንም ማድረግ አልቻለችም። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። ከዛ መስማት እምቢ ከአቅም በላይ ሆነ በቃ። ምክንያቱም ሌላ ኃይል ስላለ ከኋላ የልብ ልብ በቃ ተሰምቶታል እና በተደጋጋሚ መከር ነው። ከዛ እንግዲህ ህፃን አለ እዚህ ጋር፣ እዚህ ህፃን እያለ ምሽት 6 ሰዓት ላይ ልብሱን አጥቦ እዚሁ ጋር ይደፋል። ይኸው እዚህ ጋር በሯ ላይ፣ እዛ ጋር መድፊያ ቦታ አለ። ተው፣ እንደዚህ አይደለም፣ አብሮ መኗኗር እንደዚህ አይደለም። አንተ ጎረምሳ ነህ፣ ከዚህ በኋላ እዚህ ጋር ህፃን የሚወጣ ልጅ ይሸተዋል ብለን እንናገረው ነበር። ከዛ እንደገና ደግሞ ከጓደኞቹም ጋር ምንም እንደገና እዛ ጋር ሽንቱን በእንትን ይሄ እንትን አለ አይደለም፣ ይሄ የቀለም እንትን መያዥ ባልዲዋ እሷ ላይ እየሸና እዚች ጋር ያስቀምጣል። እዚህ ጥጓ ላይ፣ እዚች ላይ ልጅ መውጫ ላይ ሽንት ቤት እዚህ ጋር ነበር። ይሄ ቤት ከመሰራቱ በፊት በዚህኛው ክፍል ማለት ነው። እዚህ ጋር ሽንት ቤት እያለ እንግዲህ ጎረምሳ ነው። ተው ይሄ ነገር ተው እንኗራር ተው ብለን ተናገር። ከዛም በኋላ በቃ ከአቅማችን በላይ ሆነ። ምሽት 5 6 ሰዓት ላይ እየመጣው ላይ አንኳኳ ነበር ቆይቶ ማለት ነው። እንደገና እዚህ አራት አምስት ጎረምሳ እያስገባ እየጨፈረ ነው የሚያድረው። በቃ እስከ 8 ሰዓት 9 ሰዓት ድረስ በቃ እኛ ከአቅማችን በላይ ሲሆን በቃ እያንኳኳኑ ለአረ ድምጻችሁን ቀንሱ፣ ድምፁን ቀንሱ፣ ቢያንስ ህፃን አለ ተው ብለን እንመክረው ነበር። ከዛ በቃ አማራጭ ስናጣ እንደ አጋጣሚ ግቢው ተሸጠ ለሌላ ሰው ማለት ነው። ከዛም በኋላ የገዛው አካል ደግሞ እዚሁ ሰፈር ነው ያለው። ከዛ መጣና በቃ እንግዲህ ከዚህ በኋላ ያው ግቢው መታደስም ስላለበት እናንተም የግቢውን ጸጥታ መጠበቅ ስላልቻላችሁ በቃ ሌላ ቤት ፈልጉ ምናምን አላቸው። ሌላ ቤት ፈልግና ተከራይና ሌላ ቤት ፈልግ አለው። አልወጣም አለ። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ፣ ከፈለኩት ሰው ጋራ የመኖር መብት አለኝ አለ። ነው አለ። ታጋሽ ነበር የግቢውን ባለቤት። በቃ ጠዋት እንደዚህ ሲናገረው ታግሶ ምሽት ጠበቀና ኮሚቴ የሰፈር ኮሚቴዎችን ይዞ አመጣና በስነ ስርዓት ማትኖር ከሆነ የአካባቢው ሕዝብ ተረድቶ ይሄን ያክል እየተንከባከበ በስነ ስርዓት ማትኖር ከሆነ በቃ ቤቱን ልቀቁ ውጣ ምናምን ብለው በቃ በግድ አወጡት። ሲወጡ አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ እበቀላችኋለሁ፣ በማገኘ የትም እንገናኛለን። እሷንም ይላት ነበር እኔንም ቢለን ነበር። ችግር የለውም፣ እኛ ይሄን ያክል በወንድምነት በእህትነት አቅፈን በያዝንበት እንደዚህ ከተባል ችግር የለም ብለን በዛ ሁኔታ እንትን ነው። ከዛ የምጠረጥሩ ሰው አለ ወይ ተባለ። እሱን ጠቆም ነው እንግዲህ እዚያው አካባቢ ነው፣ የትም አልራቀም። ጠቆም ነው፣ አስያዝ ነው። ከዛም በኋላ የተደራጀ መረጃ አላችሁ ያሉ። እኛ የተደራጀ የጠፋብን እኮ ልጅ ነው ገና እንግዲህ መቼም ቂመኛ ትንሽ ዞር አድርጎ ነው ጉዳት የሚያደርሰው፣ ፊት ለፊት ላይ ጉዳት አያደርስም። እኛ ይታወቃል። 3 ወር 4 ወር እራሳቸው አስረውታል። እዚህ እንትን ላይ ጎሮ ጣቢያ ማለት ፖሊስ ጣቢያ ላይ ወንጀል ሰርቶ በስርቆት ወንጀል ማለት ነው። በዛ record ያለበትን ሰው እንደገና እኛ ከምንነግራችሁ መረጃ አንጻር አያይዛችሁ ያንን ለጊዜው ያዙትና ልጁ አይፈታ ብለን ነገርናቸው። ከዛ እኛ እንደወጣን አከታትለው ለቀቁት ልጁ። የኢትዮጵያ ሕዝብ ይፋረድ፣ የልጄ ደም ፍትህ ሊያገኝ ይገባል። ፍትህ ሊያገኝ ይገባል። የ5 ዓመት ጨቅላ ህፃን የ KG2 ተማሪ ይገባዋል። እውነት እውነት ይገባዋል። አይገባም? አይገባም ለልጄ።
እኛስ እንደዚህ ባቀፍንበት አብረን እንኗኗር ባልንበት ቦታ ያዘን ይገባናል ይገባናል ወይ?
የኢትዮጵያ ሕዝብ እንዲፋረድ፣ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ። እኔ ያየሁትን እሳት ማንም እንዲያይ አልፈልግም። ስለ አቡኪ እኔ መናገር ነው የሚያቅተኝ። አቡኪ ማለት የልጅ አዋቂ ነው። እኔ ስለወለድኩት አይደለም፣ ስለወለድኩት አይደለም። ደግሞ በሆነ ነገር ይታለላል የሚባል ልጅ አይደለም። በሙሉ ያውቁታል። ሰው የሰፈር ሰው ያውቀዋል። እዚች ጋር ተቀመጥ ካልከው አይነሳም። Even እንኳን ርቦት እንኳን እማዬ ርቦኛል አይልም። ካለሽ አድርጊልኝ፣ ከሌለሽ ተይው እማዬ የሚል ልጅ ነው። በልጅነቱ ገና እኔ እንጃ፣ እኔ የምለው አላቅም። በቃ የምናገረው ሁላ አላቅም ስለሱ። ልጄ ብቻ ስለሆነ አይደለም። አሁንም አሁንም ምለው ፍትህ ለኢትዮጵያ ሕዝብ፣ ፍትህ ለመንግስት፣ ለኢትዮጵያ መንግስት። በእኔ የደረሰ መከራ፣ በእኔ የደረሰ እሳት ማንም እንዲያየው ማንም እንዲቀምሰው አልፈልግም። አሁንም አላህ ይፈረዳቸው ይሄን ላደረጉ ሰዎች። ሌላ ምለው የለኝም። አረ ተቃጠልኩኝ፣ አረ ተቃጠልኩኝ። እስከ ትላንትና ድረስ እኮ 6 ሰዓት ነው መጥተው እኮ እንትን ቢሉ ልጄን በህይወት አገኘው ነበር። አንድ እንኳን ፖሊስ የህግ አካል ቢልኩልኝ ኖሮ እስቲ በቃ ቀጠናችሁን እንትን ፖሊስ እንትን ሄዶ ፈላልጉት የምጠረጥሩት አካባቢ ቢሉኝ እዞራለሁ። ከእነሱ ጋር ቢሆን ኖሮ ልጄን በህይወት አገኘዋለሁ። ዞር ያለው አቅም የለኝማ። አላህ ይስጣቸው። ጎረቤት የተባለ፣ የአካባቢ ሰው የተባለ፣ የፋና ወጊ ህዝብ በሙሉ አካባቢ ያለው አላህ ይስጠው ተባብሮኛል። በህይወት ማግኘት ቢችሉ እነሱ ያገኙት ነበረ። አላህ ይስጣቸው። የዚህ አካባቢ ሰዎች ፋና ወጊ ብሎክ 3 ሁሉም አጠቃላይ የጎሮ ህዝብ ማለት ነው። ምለው የለኝም። የእነሱን ጀዛ አላህ ይክፈላቸው።
የመጀመሪያ ልጅ የበኩር ልጄ ነው።
ስንት ልጆች አሉ?
ከእሱ ጋር ሁለት ልጆች ናቸው አሉት። ሁለት ልጆች፣ ታናሹ 1 አመት ከ6 ወሩ ነው። 2013 የካቲት ላይ የተወለደ ህጻን አለ።
እንደው ተጥሎ መገኘቱን መጀመሪያ ያየውስ ማን ነው? እንዴት ነበር የተገኘው? ሁኔታው ምን ይመስል ነበር?
እኔ በጊዜው የረር ወጣ ብዬ ነበር አልኩ። መረጃ ስሰማ እዚህ እንትን ወንዝ ዳር የሚዟዟሩ ልጆች አሉ አይደል? ሃይላንድ ምናምን የሚሰባሰቡ ልጆች መሰለኝ። ያን እንትን መዳበሪያውን ከፈት ከፈት ሲያደርጉት መሰለኝ ያዩት ማለት ነው።
ቆራሌ ቆራሌ
ቆራሌዎች ናቸው። አዎ፣ ያንን ከፈት ከፈት አድርገው ሲያዩት የሰው ልጅ ነው ተዘርሮ አዩት። ከዛም በኋላ ደንግጠው ሲሸሹ የሆነ ልጅ አይቶ መሰለኝ እዛ ውስጥ የሆነ ነገር ሳይኖር አይቀርም ልጆች እየሸሹ ነው ምናምን ብሎ ጥቆማ አደረጉ። ከዛ እዚህ ጋር ያሉ ግቢ ውስጥ ያሉ ሴቶች ተራሮጠው ሲሄዱ ያው
ቦታው ላይ እዚህ ጋር እንትን ጥሏል ብሎ ያው ህዝብ ከወጣ በኋላ ያው እዚህ አሊ የሚባል አለ። ያው እነሱ ፖሊስ መጣ። ከዛ በኋላ ያው እንትን ተጋርዶ ያው መዳበሪያውን ተቆርጦ ወጥቶ ያው አቡኪ መሆኑ ይታወቅ ተብሎ ታየ። ያው በቃ እሱ መሆኑ ታወቀ።
ያው ብዙ ጊዜ እኔ በዚህ ጋር መስጊድ ስሄድ ያው ልጁ ምንም የሚያውቅ ልጅ አይደለም። ማለትም ለዚህ ልጅ የሚታስብል ልጅ አልነበረም። ማለት ነው ልጁ እኔ መስጊድ ሲሄድ ይመጣና በእጄ ይነካኝና በቃ ተባረክ ያለ በእጄ ይነካኝና በቃ ሌላ መልስም አይናገርም። በቃ ሌላ ከዛ ይነካኝና ወይ ሱቅ ወስጄ ማስቲካ እገዛለታለሁ። ካልሆነ ከቸኮልኩኝ ደግሞ አቡኪ አንዴ ሰዓት ረፍዶብኛል እለውና ለቄው እሄዳለሁ። ከዛ ያው ልቄ እሄዳለሁ። ከዛ እኔ ልክ አሁን ያን ቅዳሜ ቀን ይሄ የተከሰተ ቀን አይደለም፣ ያን ቀን ጠዋቱ እሱ እዚህ ጋር ወጥቶ ተከዘ። እዚህ ጋር በር ላይ ውጪ ላይ የሆነ ባለፈ የሆነ ድር ልንገባ ተናግረን ነበር። ባለፈ ማታ ቤቱ ላይ ስመጣ ባለፈው ቀን እኮ ቤት መጥቼ አጥቼ ያለው ምናምን ምናምን ስለው አይ እንደዚህ ነው፣ አይ እኛ እኮ ድሮ ባለፈው እኛ 50 ብር ከፍለን ገብተናል፣ አሁን እንዴት ይሻላል ምናምን ስለው እኔ እንጃ እባክህ እንደዚህ ቤቱም ሰውየው እስካሁን ደህና ኖሬ ነበር። አሁን ሰውየው እንደዚህ እንደዚህ ብሎኛል። ቤቱ ትናንት ክራይ ስሰጠው አይ ያኛ ቤት ላይ ትገባለህ አለኝ። ስለዚህ እንደዚህ ምናምን ምናምን አለኝ። አዎ ለእድሳት ይፈልገዋል፣ ቤቱ ተፈርሶ ይሰራል ብሎኛል አለኝ። ከዛ ሲለኝ እና የሆነ ምንድን ነው እና ያኛ ቤትና አንድ ክፍል ቤት እና ከዛ በላይ ክራዩ ከዛ በላይ ይበልጣል ስለው እኔ እንጃ አላወቅኩም ምናምን አለኝ። አይ እኔ ደግሞ እኔ ጊዜ አብሬ የኖርኩ ሰውዬ ስለሆነ ልቀየመው አልፈልግም፣ ያው ያለኝን ነገር ጠብቋል። እሺ በቃ ድሩ ሄደን እንግባ ምናምን ስለው እና ሰውዬው ጸሐፊ ይኖራል እና እንሂድ አልኩት። ከዛ እዛ ጋር ወረድና የትንሹ ህፃኑ ልጅ ተከትሎት ወጣ። ከዛ ያዥ ስላት እሷ ደግሞ ወደ እሱ መጣት ህፃኑ ልጅ። ከዛ እንደገና ያዥ ከዛ ከወረድን በኋላ አይ ምናልባት ነገ ሌላ በኪሴ ላይ የለም ነገ እንደገና ደግሞ ሰውዬው ብር አምጣ ካለኝ እንትን አለ እኔ ቀጣይ ወር ላይ እገባለሁ አለኝና እኔ በቃ እሱ ተመለሰና ሄደ። ከዛ ሄደ። እኔ ደግሞ ያው እዛ ጎሩ መስጊድ የሆነ በዓል ነበር። ከዛ እዛ ድርሼ ውዬ ማታ መጣ። ማታ ስመጣ እዚህ አቡኪ ያጠፋል፣ አቡኪ የት ይጠፋል?
በቃ አቡኪያ የት ይጠፋል? ማለትም አሁን ልጁ ሲውለደው እንጂ በጣም ልጁ ማለት መናገር ሰው ቀና ብሎ የሚያይ ልጅ ነው። ማለትም እንደዚህ እንደዚህ የምታስብለ ልጅ አይደለም። ማለትም በቃ ምንም እንደ ልጅ አይናገር፣ በቃ ዝም እንዳደረገው ነው እንጂ በቃ የሆነ በቃ እንጃ ልጁ በቃ ያ ፈጣሪ ምናልባት ሊያጠፋው ፈልጎት ነው መሰለኝ እንጂ ምን አይነት አድርጎ እንደፈጠረ በጣም የሚከብድ ልጅ ነው። በጣም የሚያሳዝን ልጅ ነው። ከዛ በቃ እኔ ስመጣ እዚህ ጋር ኧረ ይጠፋል ምናምን አልኩኝ። ከዛ እንደገና መግሪብ ሰገድኩና እንደገና ኢሻ መስጊድ ሄጄ ስመጣ ይሄ ነገር እየጠበቀ እየጠበቀ ሄደ፣ እየጠበቀ እየጠበቀ ሄደ። ይሄ ነገር እውነት ነው ስንመጣ ከዛ ምን እናድርግ? በቃ ምን እኛ ምን በምንጠፋው ጠባ። እሷ ደግሞ ያ በእንትን ያለች የጨዎች ይሄ እስከ ማርያም ጸበል ድረስ አደረሰችው። ሰፈሩ ህዝቡ ሁሉ ወጣ። ከዛ እንደ መጨረሻ እኛ ደረሰን እንደገና መጣና ምን እናድርግ ስልን ያቅማችን እንደገና ከዚህ ሰፈር ያው ግዛው ይባላል ኮሚቴው፣ ከሱ ጥሩምባ ወስደን የሰፈሩ ህዝብ ያጠቃላይ ሰው አላህ የሰፈር ህዝብ በጣም ጥሩ ህዝብ ነው። ከዚያ በጥሩምባ ከዚህ ፊጋ ደረስን አዳር አዙረን ጎሮ ጎሮ ዞርን ሲኤምሲ ደወልን አድርሰን ያው ጎሮ አደረስን። ጎሮ ደርሰን 7 ሰዓት ተኩል እንደገና ተመልሰን እዚህ መጣን። እዚህ መጣን ያው ህዝቡ ከቤቱ ቤቱ ገባ ብሱ እናንተ ላደረጋችሁን ትብብር አላህ ይስጣችሁ ምናምን ብሎ እሱ ያው እዚህ ቁጭ ብሎ እያለቀሰ ነበር። ከዛ ተመልሰን ያው እዚህ ሴቶች ነበሩ። እኛ ደግሞ ላይ አንድ የጓደኛው ቤት ነበር። እዛ አብረን እዛ አደርን። እዛ አደርን። ያው ጠዋቱ እንደገና እሺ ምን ይሻላል ብለን እሱ ደግሞ ያው ወረቀት ሊያትም ሄደ። ወረቀት አተሙ። እኔ ደግሞ በጎሮ መስጊድ ገብተን ያው በድምፅ አጉላ አስተላለፍን። ያው በየመንገዱ ወረቀት ለጠፍን። መጨረሻ ላይ ተመልሰን መጣን። እዚህ ተመልሰን መጥተን ያን ቀን አዳሩ እሺ ምን እናድርግ? እኔ ይሄ ልጅ እኮ ታፍኖ ይሆናል እና እስኪ ወንዝ ለወንዝ ሄደን እንፈልግ ምናምን ስሉ አንድ ላይ ዝም ባል ጓደኛው አለ። እሱ ደግሞ አይ ታፍኖ እዛ ወንዝ ተጥሎ ቢጣል እኮ አሁን እኮ ወንዝ ውሃ የለም፣ ውሃ ስለሌለ ይገኝ ነበር እና እንደዛ አይደለም እንደዛ አደርን። አሁን አደርን ያን ቀን አይደለም ያን ቀን አሁን ከመስጊዱ አስተላልፈን ከመጣን በኋላ እኔ ቤት ገባሁ። ቤት ገብቼ ቁጭ ስል እኔ ጋር የተከራየች ልጅ አለች። መጣችና እናንተ ይሄ እናንተ የጠፋው ልጅ ነው እንዴ አለች። ውጪ በር ላይ ቆሟል። ሮጬ ስወጣ ይሄ ልጅ ሌላ ልጅ ነው። የኛ ይሄ አይደለም፣ የኛ እኮ ከዚህ የሚበልጥ ነው፣ ትልቅ ነው አልኳትና ይሄ ልጅ አገባ ነው አገባሁትና ቁጭ አደረኩት። ቁጭ አድርጌ አይ ጠዋት እኮ ቤተክርስቲያን ሁለት ልጅ ተላልፎ ነበር ተባለ። ይሄ ገብርኤል ቤተክርስቲያን ማለት ነው። ሁለት ልጅ ጠፍቷል ተብሎ ተላልፎ ነበር ነው። በቃ ገባሁና ነገር ጫማዬን አድርጌ ይሄ ልጅ ይዤ ቤተክርስቲያን ወጣሁ። ቤተክርስቲያን ስወጣ ቤተክርስቲያኑ አይ አንዱ አቡኪያ የኛ ነው አልኳቸው። አቡኪያ የኛ ነው። እሺ ያኛው ደግሞ የ5 ዓመት ልጅ ነው ተባለ። ሲደውል የፊጋ ነበር ተገኘ ተባለ። ከዛ ተገኘ ተባለ። አዎ ይሄ ልጅ ፖሊስ ጣቢያ ይዤ ሄድኩኝ። ነገር ፖሊስ ጣቢያ ይዤ ሲሄድ ፖሊስ ጣቢያ አስመዝገብኩና ልጁ ደግሞ እኔን እንጂ ፖሊስ ጣቢያ ፖሊስን ሲያይ እሪ አለ። እሺ በይ እንዴት ይሻላል ሲባል አሁን የህፃን ልጅ እናስቀምጠው፣ አንተ ይዘው ሂድና አንተ ጋር ይቀመጥ፣ አንተ ጋር ይቀመጥ፣ እኛ ስንፈልግ እንደውላለን። ማ የት ነህ አንተ? ፋና ወጊ እኔ ገብርኤል ሰፈር ነኝ። እሺ አንተ ይዘው ሂድና እንደውላለን፣ ሂድ ይዘው ሂድ አለ። ይዘው ሂድና አንተ በቃ አንተ ጋር ይሁን፣ እኛ ሰዎች ሲመጡ እኛ እንደውላለን ብሎ ይዤ እዚህ ጋር ተሸክሜ ልጁ አንገቴ ተሸክሜ እዚህ ጋር ይዤ ከመጣሁኝ በኋላ መልሶ እንደገና ደወለ። ደወለና ያ መልሶ ይዘው ና አለኝ። እኔ እኮ በጣም ደክሞኛል። እኔ ማታ በዛ ልጅ በዛኛው ልጅ በእኛ ልጅ ጋር ደክሜ ነው ያደርኩት። አሁን ምን አልችልም ምናምን ስለው አይ ይዘው ና ምናምን ተመልሼ እንደገና ይዤ ሄድኩ። ኮማንደሩ አምጣው በለው አለ። ከዛ ይዤ ሲሄድ አሁንም ይሄ ልጅ እንደገና አስመዝግቦ ምን ሲሉ በፍጹም ከሱ እንጂ አልሄድም አለ። በቃ የሚያደርጉ ነገር አጡ። የሚያደርጉ ነገር ሲያጡ በቃ እሺ ይዘው ሂድ፣ መታወቂያ ይዘሃል? አልያዝኩም፣ ቤቴን ክፈል። እሺ በቃ እንደምንም ይዘው ይሄዳል። ይዤ ሄድኩና ልክ እዚህ ጋር ስመጣ ይሄ ልጅ ለካ እዚህ ጋር ማርያም ጸበል ነው። ይሄ ቤት የቱ ጋር ነው ቤት ነው ሲባል ይሄ ልጅ ከዚህ ጋር ሲደርስ እነሱ ደውሉ፣ እነሱ ደውሉ፣ እኔ ተባረክ ነኝ አቡኪ አይደለም ይሄ ሌላ ልጅ ነው አልኳቸው። አቡኪ አይደለም ይሄ ሌላ ልጅ ነው፣ አቡኪ እናንተ ትሉኛላችሁ ምናምን አልኳቸው። ከዛ ይሄ ልጅ ልክ እዛ ጋር ሲደርስ ወደዛ አድርጎ ሄደ። ወደዛ ሲሄድ እዛ ጋር ይሄ ልጅ እዛ ሰፈር ነው ምናምን ተባለ። በኋላ ሴትዮዋ ከሆነ ቦታ 11 ሰዓት ተኩል መጣች። ስትመጣ አንቺ የዚህ ልጅ እናት አንቺ ነሽ? አዎ። ሂጅ አንቺም ብሎ ወላጅ አንቺ ይሄን ወልደሽ እንደዚህ 7 ሰዓት ተኩል የወጣ ልጅ እስካሁን የት አለ ብለሽ ማትፈልጊ። ከዛ እንደገና ፖሊስ ጣቢያ እንደገና ይዘውናል። ድጋሚ እንደገና አሁን የልጅ እንደገና ፖሊስ ጣቢያ ከገባ በኋላ የልጅሽ ነው ሲሏት፣ አዎ። ምስክር ምን አለች ሲሏት፣ ልጅ ያልሆነ ልጅ ነው እላለሁ አለችና ኡ አለች። ሴቷ አለቀሰች። እኔ ጨርሻለሁ ስለው እሺ እኔ ትቼ ወጣሁ። አንተ አላህ ይስጥልህ ሂድ ውጣ አለኝና እኔ ትቼ ወጣሁ። ያ መጣን ትላንት እንደገና አሁን የልጅ ስደውልለት አይ እኔ እንትን ነኝ አለ። መጣን ያው በኋላ ቤቷ እንደተነው ያው ልጁ አሁን ያን ቀን ይወሰድኝ ታፍኖ የተገደለው ትላንት ነው። ስለዚህ አሁን ከዚህ በላይ ምንም ነገር የለኝም።